ጤና ይስጥልን፣ እንዴት ናችሁ? እንደምን ከረማችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። እሺ እንግዲህ ተመልካቾቻችን ለልጆች ለምሳ ዕቃ በተለይም ለጠዋት ለ4 ሰዓት አካባቢ የሚሆናቸውን ምግብ ወይም ከትምህርት ቤት መልስ ለመክሰስ ሊሆናቸው የሚችል ይሆናል። እንዲሁም ደግሞ በሰንበት ቀን አብራችሁ አብስላችሁ ለቤተሰብ የምትመገቡት የምግብ አሰራር አብረን እንሰራለን። እንግዲህ ግብአቱ ካስተዋወቅኳችሁ በኋላ እንግዲህ ቀጥታ ወደ አሰራሩ እንገባለን። በዚህ አጋጣሚ የክብር ስፖንሰራችንን 7753ን እጅግ አድርገን እናመሰግናለን። Okay ብላችሁ ላኩ፣ በዙ በጣም ትጠቀማላችሁ። እሺ ግብአቶቻችንን ግን እንደምትመለከቷቸው የተፈጨ ድንች አለን። ድንቹን ቀቅለን ከፈጨን በኋላ ትንሽ እርጥበቱን ይጠፋ በመጥበሻ ላይ ገልበጥ ገልበጥ አድርገነዋል። ደረቅ እንዲላ ስለሚያስፈልግ ማለት ነው። ሌላ ግብአታችን እንግዲህ ቱና ነው። ቱና እንጠቀማለን። እንቁላል ሌላ አንደኛ ግብአታችን ነው። እንዲሁ ደግሞ የተፈጨ ወይ የተፈቀፈቀ cheese፣ በተለምዶ provolone cheese የሚባለው ነው። እሱ እንግዲህ ያስፈልጋቸዋል። እንዲሁም ዱቄት እንጠቀማለን። የተፈጨ ዳቦ እናደርጋለን። እዚህ ጋር የምትመለከቷቸው ደግሞ ጨው እና ቁንዶ በርበሬ፣ ትንሽ ሚጥሚጣና ነጭ ሽንኩርት አድርገን እንሰራዋለን ማለት ነው። ወደ አሰራሩ ቀጥታ እንገባለን። የመጀመሪያ ስራችን የሚሆነው እንግዲህ ይህንን ድንቹን ላይ አንዳንድ ግብአቶች እንጨምራለን። Parsley ቅጠል ማለት ትችላላችሁ። ድንብላል ቅጠል የበለጠ ጣዕም ቆንጆ ስለሚያደርግልን ነው። በዚህ መልክ እንግዲህ የድንብላል ቅጠሉ ድንቹ ላይ ይገባል። በዚህ መልክ እንግዲህ ካዋህድን በኋላ cheese ኣችንን እንጨምራለን ማለት ነው። ይህ cheese ይገባል። ይህ cheese እንግዲህ በውስጡ ሲሆን የበለጠ በኋላ በሚጠበስበት ሰዓት ጥሩ ሆኖ መልክ እንዲኖረው ጣዕም እንዲኖረው ያደርግላቸዋል። በተጨማሪ ደግሞ የምግብ ይዘቱን ይጨምርላቸዋል። እንዲህ ካደረግን በኋላ እንቁላሉን እንለየው፣ አስኳሉን ከውሃው እንለየዋለን። አስኳሉን ብቻ የምንጨምረው ካደረግን በኋላ ይህንን ከድንቹ ጋር በኋላ ውሃውን ስለምፈልገው እዚህ ጋር ቆየዋለሁ። ይሄ እንቁላሉ ከድንቹ ጋር በደንብ እየተዋሃደ ነው። ትንሽ ካያያዝን በኋላ በእጃችሁ መቀላቀል ትችላላችሁ። እንቁላሉን ጣዕም ካጠፋችሁ በኋላ ማለት ነው። ማስከተል እንግዲህ የምንጨምረው ቱና ነው። ቱና ጨምረን ቱናም ከድንቹ ጋር አብሮ እንዲዋሃድ ይደረጋል። በጣም ጥሩ የሆነ የምግብ ይዘት ያለው ጣዕም ልዩ የሚሆን ለልጆች የሚሆን ቆንጆ ምግብ ነው። ቀጣይ ስራችን እንግዲህ መቀመም እንቀጥላለን። ትንሽ አንድ አራተኛ የሻይ ማንኪያ ነጭ ሽንኩርት ታደርጉበታላችሁ። ሲበዛም ልጆቹ ትንሽ ደስተኛ ስለሚያደርጋቸው ጨው፣ ግማሽ ሻይ ማንኪያ ጨው። ድንቹ ሲቀቀልም ጨው ስላለው ጥንቃቄ ማድረግ አለባቸው። ቁንዶ በርበሬ አንድ አራተኛ የሻይ ማንኪያ ደግሞ ሚጥሚጣ። ይህም ከበዛ ልጆቹን ስለሚረብሻቸው ጥንቃቄ አድርጎ እንዲህ ካረግን በኋላ ውስጡ ያለው ቅዝቃዜ እንዲጠፋላችሁ የተወሰነ የተፈጨ ዳቦ ጨምረንበት በእጃችን በደንብ አድርገን እንለውሰዋለን ማለት ነው። ይችን እዚህ ጋር ትንሽ የተፈጨ ዳቦ ታደርጉና አሁን በእጅ መለወስ ጀምራላችሁ። እጃችሁ በደንብ ስለሚያገናኝላችሁ በእጅ የተፈጨ ዳቦ ምን ያደርገዋል? የውስጡ ያለውን እርጥበት ያጠፋላችሁ። በምጠብሱበት ሰዓት ዘይቱ እንዳይረብሻ ስለሚያደርግላችሁ እንደዚህ አድርገን በደንብ አድርገን እናዋህደዋለን ማለት ነው። በቀጣይ እንግዲህ እያደበለበልን በተፈጨ ዳቦ በዱቄት ድጋሚ እንደገና በእንቁላል ነከርን እየጠበስን አሳያችኋለሁ። ከኛ ጋር ሁኑ። የትም አትሄዱ። ኢትዮ ሼፍ የእናንተ ነው። ጠብቁን። እንግዲህ እንደምታዩት እንግዲህ እጄን ዘይት እያደረግኩኝ በዚህ መልክ ያዘጋጁትን የቀላቀልኩትን ውህድ እንደዚህ ጨበጥ ጨበጥ ታደርጉትና ከዛ በኋላ እያድበለበላችሁ እንደዚህ በዚህ መልክ እናስቀምጠዋለን ማለት ነው። ቀጣይ ስራችን የሚሆነው እንግዲህ ይህን ያዘጋጀነውን የድንች ውህድ ኳሶች በሶስት ግብአቶች እናሳልፈዋለን። ይሄ process ፓኔ ይባላል።
በቅድሚያ በዱቄት፣ ከዛ በእንቁላል፣ ከዛ በተፈጨ ዳቦ ማሳለፍ process ኡ ወይ ደግሞ ሂደቱ ፓኔ ይባላል። በፓኔ አንዳንድ መጽሐፍ ላይ ፓኔ አድርጉት ብሎ ሊያልፍ ይችላል። እንግሊዝኛ የዛን ጊዜ ምን ማለቱ ነው? በዱቄት፣ በእንቁላል፣ በተፈጨ ዳቦ አሳለፉት ለማለት ነው። ስለዚህ እዚህ ላይ ቅድም ያስቀረሁት ውሃ አለ። እዛ ላይ እንቁላል ጨምርበታለሁ። ካረግ በኋላ በደንብ አድርገን በሹካ እንመታዋለን። እንግዲህ ይህን የሰራችሁ በጎን ዘይት በመጥበሻ ላይ መጣዳችሁ እንዳትረሱ። አሁን ጥጄ አዘጋጅቻለሁ። ዘይቱ እንግዲህ በጣም ከጋለም ከላይ ያለውን part ያቃጥልባችሁ፣ ለስለስ ያለ፣ በጣም ሳይግል በጣምም ሳይቀዘቅዝ መሆን አለበት። ከቀዘቀዘም ደግሞ ውስጡ ያለውን ዘይቱ ውስጥ ይገባና የምግቡን ውበት ያበላሽባችኋል። ስለዚህ በደንብ አጋችኛዋል። ከመታም በኋላ ዝግጁ ይሆናል። እዚህ ጨውና ቁንዶ በርበሬ ዱቄት ላይ ታደርጋላችሁ። ጨውና ቅርታ ቁንዶ በርበሬ አድርገን ዝግጁ እናደርጋለን። እንደዚህ ዱቄታችንን የተፈጨ ዳቦ እዚህ ጋር አለ። ተጨማሪ cheese ማድረግ ትችላላችሁ። ውስጥ ውጭ ስላለው በጣም በቂ ነው። ይህንን ዝግጁ ካደረግን በኋላ በዱቄት ይኸኛው ይሸፈናል። ከዛ በኋላ በእንቁላል ላይ ይነከራል። ከነከራችሁ በኋላ እንግዲህ በተፈጨ ዳቦ እንደዚህ ሸፈንና ድጋሚ አንድ ጊዜ እንቁላል ትነክሩታላችሁ። በድጋሚ በተፈጨ ዳቦ ተሸፍኖ ሁሉንም የድንች ኳሶች በዚህ መልክ አድበልብለን በመጥበሻ እንጠብሰዋለን። የትም አትሄዱ፣ ጠብቁን። እሺ እንግዲህ የድንች ኳሱን አድበልብለን እንደዚህ በተፈጨ ዳቦ በእንቁላልና በዱቄት ሸፍነን አምጥተነዋል። እንዲህ ካደረግን በኋላ እንግዲህ ዘይታችንን መጋሉን እርግጠኛ ከሆን በኋላ ቆንጆ ሆኖ ግሎልናል። ዘይቱን ላይ ድንቹን እንጨምራለን ማለት ነው። አንድ ጊዜ ብዙ መጨመር የለባችሁም። ቅዝቃዜ ስላለው ድንቹ ዘይቱን ያቀዘቅዝባችሁና እንዲሰነጣጠቅ ወይም በደንብ እንዳይበስል ስለሚያደርግባችሁ ብቻ እየመጠናችሁ መጨመር አትዘንጉ። ዙሪያውም ቡናማ ቀለም በሚይዝበት ሰዓት ያገላበጣችሁ ማብሰል ትችላላችሁ ማለት ነው። በዚህ መልክ እንግዲህ ቡናማ ቀለም ሲይዝ እናውጣውና ከኬቻፕ ጋር ከማዮኔዝ ጋር አቅርባችሁ ልጆቻችሁ መመገብ ትችላላችሁ ማለት ነው። ለምሳ ዕቃ ከሆነ ግን ምንም ማዮኔዝና ኬቻፕ ሳታስነኩ ለ4 ሰዓት ምሳቸው ከበሰለ በኋላ አድርጋችሁ መላክ ትችላላችሁ። ቆንጆ የሆነ የምግብ ይዘት ያለው ልጆቻችሁ ሊጠቅማችሁ የሚችል የምግብ አሰራር ነው። አሁን እንግዲህ እንደምታዩት እንግዲህ እንትናችን ጥሩ ነው እየበሰለልን ነው። እንደዚህ አድርገን እናገላብጠዋለን። እንደምታዩት ጥሩ color እየያዘ እየበሰለ ነው። በጣም ቆንጆ ሆኖ በስሏል። ይሄ እንደዚህ ካበሰልን በኋላ ያገላበጥን ቡናማ ቀለም ከያዘ በኋላ እናወጣዋለን። ማውጫ ንጹህ ምንም ቀለም የለው የ kitchen paper ወይም ሶፍት እዚህ ጋር አለ፣ እሱ ላይ እናወጣዋለን። ንጹህ ጨርቅ ላይ ማድረግ ይቻላል። ቀለም የለው ነገር ማጠቀም ጋዜጣ ላይ ቀለም ያላቸው ወረቀት ላይ መጠቀም ከምግብ ጋር ጥሩ ስለማይሄድ ወይ ደግሞ ለጤናም ጥሩ ስላልሆነ ባጠቀሙ በጣም ቆንጆ ነው። እንዲህ ካደረግን በኋላ እንግዲህ ልጆቻችን ብንመግባቸው በጣም ደስተኛ፣ አንደኛ የኳስ ቀለም የኳስ ቅርጽ መያዙ እንዲመገቡ በጣም ይጋብዛቸዋል። በትምህርት ቤት ምሳቃቸው እንደ variety ለውጥ ይሆንላቸዋል። ውስጡ ደግሞ አትክልት አለው፣ ድንች አለው፣ starch አለው፣ ቫይታሚን አለው፣ ፕሮቲን አለው፣ ፋይበር አለው። በጣም የተውጣጣ ምግብ ስለሆነ ለጤናቸው በጣም ጥሩ ስለሆነ ሲሮጡ ሲውሉም ራሱ ጉልበት የሚሰጣቸው የምግብ አይነት ስለሆነ ይህ ምግብ እንድትመግቧቸው ወይ በምሳ እንድትቆጥሩላቸው እንጋብዛቸው ወይ ደግሞ እንመክራቸዋለን ማለት ነው። አሁን እንግዲህ ድንቹ የበሰለ ስለሆነ ሁሉም አትክልቶቹ የበሰሉ ስለሆኑ ብዙ መቆየት አይጠበቅበትም። አሁን ይህን color ከያዘ በኋላ እናውጣውና አውጥተን እንዳልኳችሁ በዚህ አይነት ንጹህ አቡጀሪ ጨርቅ መሆን ይችላል ወይ ደግሞ ወረቀት መሆን ይችላል። በዚህ መልክ ዘይቱ እንዲወጣለት ወይ ደግሞ እንዲቀንስ ለማድረግ ያክል ነው። አሁን ዘይቱ ስለጋለ መጠኑ በዛ ባረገውም ችግር የለውም። አሁን የቀረኝም ትንሽ ስለሆነ እንደዚህ ጠብሼ አውጠዋለሁ። እሺ እንግዲህ በዚህ መልክ እንግዲህ እየበሰለ ነው። እንደምትመለከቱት ቆንጆ ሆኖ በስሎኛል። ላይ ውስጡ ቱና አለው።
Cheese አለው፣ አትክልት አለው። በጣም ቆንጆ ሆነ ሽታ ውስጥ በጣም ደስ የሚል የምግብ አይነት ነው። በጣም ቆንጆ ነው። እንግዲህ ይህንን ልጆቻችሁ ቢያገኙ እንዴት ነው የሚወዱት? በጣም እርግጠኛ ነኝ። እሺ እንግዲህ ይህን የመሰለ ቆንጆ የድንች ኳስ አዘጋጅተናል። እንግዲህ እንዳያችሁት በጣም ብዙ አይነት ግብአት ውስጡ አለው። ሲወጣም ውበት አለው። በጣም ቆንጆ ሆኖ ተያይዞልናል። ውስጡ ቱና አለው፣ cheese አለው፣ አትክልት አለው። በጣም ቆንጆ የምግብ አይነት ነው። ይህ ምግብ እንግዲህ ሌሎቻችሁ እንድትጋብዟቸው በዚህ አጋጣሚ ግብዣችን ነው። እንግዲህ የሁለተኛ ምዕራፍ የመጀመሪያ ቀን ፕሮግራማችን ይህን ይመስል ነበረ። እንግዲህ ይህን ፕሮግራም የክብር ስፖንሰር ላደረገ ወይ ደግሞ ከኛ ጋር አብሮ ለዘለቀው ለቡና ሳህን እጅግ አድርገን እናመሰግናለን። ሳህናቸው ተጠቀሙ። ብዙ አማራጭ ቀለምና ቅርጽ አላቸው። እሱ ብትጠቀሙት። በአሁኑ ሰዓት ከተሞቻችን እንግዲህ ሬስቶራንቶችና ቤቶች የቡና ሳህን ያልገባበት ቦታ የለምና ቡና ሳህን እናመሰግናለን። ዛሬ እንግዲህ ፕሮግራማችን ይመስል ነበረ። በተመሳሳይ ፕሮግራም በልዩ ምግብ አሰራሮች ሳምንት እንገናኛለን። እስከ ሳምንት፣ መልካም ሳምንት። ቻው።